ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ለአሁን የያዝንላችሁ አበይት ጉዳይ እንደሚከተለው በትንታኔ እናቀርባለን። አምባገነን ከጅምሩ የተቀጨባት ሀገር እያሉ ከመካከለኛ ርቀት ሚሳይል የተረፉት የአሜሪካ ትልቅ ባለስልጣን ብሊንከን ሴኡልን እየጎበኙ ባለበት ወቅት ሰሜን ኮሪያ የመካከለኛው ርቀት ሚሳይል አስወንጭፋለች። በቅርቡ ፕሬዝደንቷ ለእስር ማዘዣ የወጣችው ሀገር የጎበኙት ብሊንከን ከወደ ሀገሪቱ የተሰማው የአምባገነንነት ስርዓት ተቃውማለች። በዚህ ጉዳይ ሰፊ ሀተታ ወደ እናንተ እናደርሳለን። የደቡብ ኮሪያው ጦር እንደገለጸው ሰሜን ኮሪያ ባህር ውስጥ ከማረፉ በፊት 1000 ኪሎ ሜትር የተምዘገዘገ የመካከለኛው ርቀት ሚሳይል ስታስወነጭፍ ብሊንከን የሚሳይል ሙከራው የአሜሪካ ሴኡልና ደቡብ ኮሪያ ትብብር አስፈላጊነት ትኩረት እንዲሰጠው ያደርጋል ሲሉ ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኮሪያው በሴኡል ጉብኝት እያካሄዱ ባለበት ወቅት የሚሳይል ሙከራ ማድረጓን ዋሽንግተን ፒዮንግያንግን ለመመከት ከደቡብ ኮሪያና ጃፓን ጋር ያላት ግንኙነት ማጠናከር እንዳለባት አሳማኝ ነው ሲሉ፣ ሰሜን ኮሪያ በበኩሏ ደግሞ ጠላቶቻችን ላይ እያካሄድነው ያለነው ተግባር ተቀናቃኞቻችን የምናደርገው ድርጊት መመልከት ይችላሉ ብለዋል። ብሊንከን ከጥቂት ደቂቃዎች በኋላ በሰጡት መግለጫ የሚያሳይ ሙከራ የአሜሪካ ሴኡልና ደቡብ ኮሪያ ትብብር አስፈላጊነት ትኩረት እንዲሰጠው ያደርጋል ብለዋል። የዛሬው ሙከራ ትብብራችን ምን ያህል አስፈላጊ እንደሆነ የሚያሳይ ነው ብለዋል ብሊንከን። ብሊንከን ከሞስኮ ጋር ወታደራዊ ግንኙነቷን እያጠናከረች የምትገኘው ሰሜን ኮሪያምም አስጠንቅቀዋል። ብሊንከን አክለውም እንደገለጹት ከሆነ ሩሲያ በዩክሬን ጦርነት ከሞስኮ ጋር ተሰልፈው የሚዋጉትን የሰሜን ኮሪያ ወታደሮች ምትክ ሩሲያ የስፔስና የሳተላይት ቴክኖሎጂ ለሰሜን ኮሪያ ታጋራለች ብለው ያምናሉ። በዚህ ወር ከዋይት ሀውስ የሚወጡት ፕሬዝደንት ጆ ባይደን በአሜሪካ በደቡብ ኮሪያና ጃፓን መካከል ያለውን ግንኙነት እንዲጠናከር ጥረት ማድረጋቸው ይገልጻሉ። ነገር ግን በደቡብ ኮሪያ ያለው ፖለቲካዊ አለመረጋጋት ከማይተነብዩት ተመራጭ የአሜሪካ ፕሬዝደንት ትራምፕ ወደ ዋይት ሀውስ መመለስ ጋር ተዳምሮ እነዚህ ጥረቶች መቀጠል መቻላቸው ጥያቄ ውስጥ አስገብቶታል። የደቡብ ኮሪያ ፓርላማ ባለፈው ወር በሀገሪቱ ለአጭር ጊዜ የቆየውን ወታደራዊ ሕግ ያወጁትን ፕሬዝደንት ዩን ከስልጣናቸው ማገዱን ይታወሳል። የዩን ጉዳይ በአሁኑ ወቅት በሀገሪቱ ህገ መንግስታዊ ፍርድ ቤት እየታየ ነው። ዩን በቋሚነት ከስልጣን የሚነሱ ከሆነ ፕሬዝደንታዊ ምርጫ እንደሚካሄድና ሴኡል ከቶኪዮ ጋር ያላትን ግንኙነት የሚተቹ ሊበራሎች የማሸነፍ ዕድላቸው የሰፋ ነው ተብለዋል። ጊዜያዊ ፕሬዝደንት ቾይ ሳንግ ሞክን ያገኙት ብሊንከን ዋሽንግተን በዩን ድርጊት ከባድ ስጋት ቢኖራትም በሀገሪቱ ተቋማትና ዴሞክራሲ ቁርጠኝነት እንደሚተማመኑ ገልጸዋል። ዩን ግጭት በመቀስቀስ ተጠርጥረው እንዲታሰሩ ፍርድ ቤቱ የቀረበለትን የማዘዣ ትዕዛዝ ቢያጸድቅም በጸጥታው አካላት መካከል በተፈጠረው ፍጥጫ ምክንያት ተግባራዊ ሳይሆን ቀርቷል ነው የተባለው። ለመሆኑ በአገሪቱ ከጅምሩ የተቀጨው አምባገነን ምንድን ነው? አካሄዱ እንዴት ነበር? ደቡብ ኮሪያውያን በእንባቸው በላባቸውና በደማቸው ወታደራዊ አምባገነናዊ ስርዓትንና ወታደራዊ አምባገነን ገዢ ከተገላገሉ እነሆ 4 አስርት ዓመታት ተቆጥረዋል። በወታደራዊ አፋኝ የማርሻል ሕግ መተዳደርም ከአእምሯቸው ያልጠፋ ትኩስ ትውስታ ነው። ከሙስናና ደካማ መሪዎች ከተላቀቁ እንደነ ጀነራል ፓርክ ቹን ሄን እና ጀነራል ቹን ዱን ኋን ካሉ ወታደራዊ አምባገነኖች ከተገላገሉ ያን ያህል ረጅም ጊዜ አልተቆጠረም። ደቡብ ኮሪያውያን አሁን በስስት የሚጠብቁት ዲሞክራሲ ለመትከል ተጨፍጭፈዋል፣ ታስረዋል፣ ተገድለዋልም። ጀነራል ፓርክ ቹንግ ሄም ምንም እንኳን ደቡብ ኮሪያ በልማትና ኢንዱስትሪያላይዜሽን ወደፊት ያስፈነጥራትም ቢሆን በሰብአዊ ዲሞክራሲያዊ መብቶች ላይ ግን የከፋ አመጽ ፈጽመዋል። ጀነራሉ እንዲሁ ዲሞክራሲ ስርዓትን እንዲቋቋም ቀባቸውን ተቃውሞዎች አለምህረትና እጅግ ደም አፋሳሽ በሆነ ጭካኔ ጨፍጭፈዋቸዋል። ሰብአዊ መብቶች ታግደዋል። ዲሞክራሲ መብቶችን ተከልክለዋል። ዩኒቨርሲቲዎች ሳይቀር እስከ መዘጋት ደርሰው እንደነበር አይዘነጋም። በእርግጥ ያ የደቡብ ኮሪያ ቁስል ትኩስ ነው። ደቡብ ኮሪያ እውነተኛ ዲሞክራሲያዊ ምርጫ ካካሄደችበትና ትክክለኛ የዲሞክራሲያዊ ተቋማት ግንባታ መመስረት ከጣለችበት እንደ አውሮፓውያኑ አቆጣጠር 1987 ወዲህ የደቡብ ኮሪያ ሕዝብ ዲሞክራሲውን የሚጠብቀውና ከሰርጎ ገብ አምባገነኖች የሚከላከለው በንቃትና በከፍተኛ ስጋት ነው። ባለፉት 20 ባልሞላ ዓመታት ውስጥ በሶስት የደቡብ ኮሪያ ፕሬዝደንት ላይ የእግድ ውሳኔ መፈጸሙና የሽረት ችሎትን መከናወኑን ከዚህ ህብረተሰባዊ ከባድ የሰቆቃ ትውስታ እና ስጋት የመነጨ ነው ማለት ይቻላል። ታዲያም ሰሞኑን ደቡብ ኮሪያ ላይ ምንድን ነው የሆነው?
እንዲህ ያለ ፖለቲካና ማህበራዊ እውነታዎች ባለባትና አስቀድመን እንደጠቀስነው በእንባ በላብና በደም ዲሞክራሲ ተቋማትን መገንባት በቻለችው ደቡብ ኮሪያ እንዲህ ሰሞኑን እስኪታገድ ድረስ የደቡብ ኮሪያ ፕሬዝደንት በነበረው ቀኝ አክራሪው ዩን ስክዩል የጭቃ ጅራፍን ያመጣው። ፕሬዝደንቱ ደቡብ ኮሪያ በአፍቃሪ የሰሜን ኮሪያን ግራ ዘመም ፖለቲከኞችን አደጋ ተጋርጦባታል፣ በጸረ መንግስት ኃይላትን ስጋት ተፈጥሮባታል፣ ይህ ደግሞ አገሪቱ ሊያጠፋ ነው በሚል ሰበብ እስከ December 3 2024 እንደ አውሮፓውያን አቆጣጠሩ ሰብአዊና ዲሞክራሲያዊ መብትን የሚያግድ፣ ዲሞክራሲያዊ ተቋማትን ከስራ የሚያስተጓጉል አስቸኳይ የአፈና ወታደራዊ ሕግ የተደነገገው። በኢንዶ ፓሲፊክ ጉዳዮችን አጥኚው ሰንጊዩምን ቾ ለቢቢሲ እንደተናገሩት ከሆነ ዩን ሶኪዩል ይህም መሰል ሕግ ለማውጣት የተገፋፉት በልዩ ልዩ ማህበራዊ ትስስር ገጾችን ሀሳቦቻቸው የሚረጩና ቀኝ አክራሪ የሴራ ትንታኔ ኃይሎታውያንን ቅስቀሳና ስለ አስተዳደሩ ተቃዋሚዎችና ተቀናቃኞችን ባሳደረው እጅግ የተጋነነ ስጋት ምክንያት ነው። እናም ዩንግ ሶንኪዩል December 3 2024 ላይ ያንን አፋኝና አስቸኳይ ወታደራዊ ሕግ ሲያስወጡ አገሪቱ በአደባባይ ተቃውሞችን ተጥለቅልቀው ነበር። ሰልፎቹና መፈክሮቹን ደቡብ ኮሪያ አጨናንቋት። ዩንግ ሶንኪዩልና አፋኝ ሕጉ ተወገዙ። በህዝብ ተወካዮች ምክር ቤት አባላትንም ተብጠለጠሉ። የህዝብ ተወካዮች ምክር ቤትም ፕሬዝደንቱ በህገ መንግስታዊ ስልጣኑን ተላልፈዋልና ከስልጣን ይታገድ ብለው ድምፅ የማሰባሰብ ጥረትም ጀመሩ። ዩንግ ሶንኪዩል ታዲያ ይህንን የህዝብ ቁጣ በማየት ኬንያ ላይ ፕሬዝደንት ዊሊያም ሩቶ እንዳደረገው ወደኋላ እንደማፈግፈግ ሌላ አንድ እርምጃ ወደፊት ወሰዱ። ሰልፎቹ የወጣውን አስቸኳይ ወታደራዊ ድንጋጌ የጣሱ ናቸው በማለት ሰልፈኞቹን ለመበተን የጸጥታ ኃይሎችን አሰማሩ። የምክር ቤት አባላትን ህገ መንግስታዊ ስልጣናቸው ተጠቅመው የእርሱ ህግ በአብላጫ ድምፅ ለመሻር የጀመሩትን ሂደት በኃይል ለማስቆም ሞከሩ። ይሄኔ የደቡብ ኮሪያ ህዝብና የህዝብ ተወካዮችን ምክር ቤት አባላቱ ቁጣ ተባባሰ። ዜጎቹ በታጠቁ ወታደሮች ፊት ቆሙ። ይህንን አሳፋሪ ህግ ልታስፈጽሙ ሰልፍ ልትበትኑ ስትወጡ ሀፍረት አይሰማችሁም እንዴ? በማለት ወታደሮቹ ታማኝነታቸው ለህጉና ለህሊና እንዲሆን በድፍረት ሲያስገነዝቡ ተስተዋለ። ፓርላማው መጀመሪያ የወጣውን ኢ ህገ መንግስታዊ አዋጅ በአብላጫ ድምፅ ውድቅ አደረጉ። ከዚያም ዩንግ ሶንኪል ለማገድ በህዝብ ተወካዮች ምክር ቤት አባላት የውሳኔ ሀሳብ ቀረበ። ነገር ግን የገዢው ፓርቲ የፓርላማ አባላትን ድምፀ ተአቅቦ በማድረጋቸው ረቂቁ ይጸድቅ ዘንድ ፕሬዝደንቱ ለማገድ የሚያስፈልገውን የ2/3 ድምፅ ሊያገኝ አልቻለም ነበር። እዚህ ጋር ልብ ማለት ያስፈልጋል። የገዢው ፓርቲ አባላትን ዮንግ ሶንኪዩል እንዲታገድ የቀረበውን ምክረ ሀሳብ አልተቃወመውም። ድምፀ ተአቅቦ ካደረጉና ፕሬዝደንቱ ካልታገደ ውጤቱ ተመሳሳይ አይደለም ወይ የሚል ጥያቄ ሊያስነሳ ይችላል። ነገር ግን ድምፀ ተአቅቦ ዮንግ ሶንኪል ድርጊት ራሱ በሚመራውና ባስመረጠው ፓርቲ አባላት እንኳን እንዳልተደገፈ ግን በሚገባ ያሳያል። የገዢው ፓርቲ አባላት ድምፀ ተአቅቦ ግን እምብዛም አልዘለቀም። ክርክሩ እንደተጧጧፈ የህዝብ ቁጣም ይበልጥ እየገነፈለ ሲሄድ በ2/3ኛው ድምፅ ላይ እንዲደርስ በቂ ቁጥር ያስገኙ የገዢው ፓርቲ አባላት የእግድ ውሳኔ ሀሳቡን ደገፉ። ስለሆነም ህገ መንግስታዊ ስርዓቱን ተላልፈዋልና የተባለውን ዮንግ ሶንኪል ከስልጣን ታግዶ ጉዳዩን በህገ መንግስታዊ ፍርድ ቤት ተመርቷል። በፕሬዝደንቱ ፋንታም የአገሪቱ ጠቅላይ ሚኒስተር ፕሬዝደንትነቱ ቦታ ይዘው በተተኪነት እያስተዳደሩ ናቸው። ጉዳዩ የቀረበለትን የደቡብ ኮሪያ ህገ መንግስታዊ ፍርድ ቤት በዩንግ ሶንኪዩል የስልጣን ዕጣ ላይ በ180 ቀናት ውስጥ ውሳኔ መስጠት ይጠበቅበታል። በችሎቱ ከሳሽ ፓርላማው ሲሆን ተከላካዩ ደግሞ ዮንግ ሶንኪዩል ናቸው። በአሁኑ ወቅት ዮንግ ሶንኪዩል ስልጣኑን ተገፎ የህገ መንግስታዊ ፍርድ ቤቱን ውሳኔ የሚጠብቅ ተራ ዜጋ ሆኗል። የዩን ሶንኪዩል ድርጊት በህዝብና በፓርላማ አባላት ዘንድ ካስነሳው ቁጣና ፕሬዝደንቱ ህገ መንግስታዊ ስልጣኑን ከተላለፈበት መጠን አኳያ የእግድ ውሳኔው ወደ ጠቅላላ ሽረት ሊለወጥ የሚችልበትን እድል ሰፊ መሆኑ በርካታ የቀጠናው ጉዳይ ተንታኞችን ይስማማሉ። ዋና ቁም ነገሩ ግን ይህን አይደለም። እዚህ ላይ አንኳሩ ጭብጥ ይህ በደቡብ ኮሪያ የተቀሰቀሰው ታላቅ ፖለቲካዊ ድራማ ለዲሞክራሲና ህዝባዊ ስርዓት አፍቃሪያን ታላቅ ምስክርነት፣ ለደቡብ ኮሪያ የፖለቲካ ስልጣኔና የቁጥጥር check and balance ስርዓት ጥንካሬ አሳማኝ ጉዳይ መሆኑ ነው። በእርግጥ ይህ የደቡብ ኮሪያ ታላቅ ክስተት እንደኛ ቀጠና እና አገር ላለው የቅድመ ፖለቲካ ኋላ ቀር ሂደት የሩቅ ሩቅ መሆኑ እውነታ ነው። ታዲያ ይህ ሀገር ህዝብ አያስቀናም? ለእናንተ የምንተወው ጉዳይ ነው።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።